ናችሁ? አይኒ ነኝ ከ Inspire ሀበሻ። ዛሬ የአንድ ወንድሜን ጥያቄ ነው መመለስ የምፈልገው። መጀመሪያ ጥያቄውን አነብላችኋለሁ። የኔ ጥያቄ ብቸኝነት ነው። የኔ ግን የተለየ ነው። በጣም ከቤቴ የማያስወጣ፣ ከአባት፣ ከእህት፣ ወንድምና ከመላው ቤተሰብ፣ ከመላው ጎረቤቶቼ communicate የማያስደርግ ነው። ከዚህ ጋር ተያይዞ ስራ መስራትን ካቆምኩ ቆይቻለሁ። ምግብም አልመገብም። በተለይ የተቸገርኩት ደግሞ እንቅልፍ ማጣት ነው። ከ2ና 3 ሰዓት በላይ ከተኛሁ 7 ዓመት አልፎኛል። በአጠቃላይ ትርጉም የሌለው ኑሮ መግፋቴ ሳያንሰኝ መፈጠሬንም እያማረርኩ ነው። ምን ትመክሪኛለሽ? ምንድን ነው ምክንያቱ ብዬ ጠይቄው ነበረ። በእርግጥ በሊቢያ በ illegal ወደ አውሮፓ በባህር ለመግባት 4 ዓመት ደክሜ ሀገሬ deport ከተደረግኩ 10 ወር ሆነኝ። እዛ ያየሁት መከራና ስቃይ በጥንካሬ አልፌ ሀገሬ ላይ ግን ራሴን እንድጠላ ያደረገኝ ምክንያት በጣም እያሳሰበኝ ነው። በእርግጥ በአይኔ አስከፊ ነገር አይቻለሁ። ጓደኞቼንም በረሃ ላይም ቀብሬያለሁ። በተአምር በመመለሴ ጠንካራ መሆን ሲገባኝ አሁን እንዲህ በር ዘግቼ መቀመጤ አይምሮዬ ውስጥ እንግልቱ save ሆኖ ተቀምጦ ይሆን ወይስ ስደትን success አድርጌ ሳልቋጨው ይሆን እያልኩ ከራሴ ጋር ግብግብ ይዣለሁ። አሁን የምኖረው ኢትዮጵያ ውስጥ የሆነ ቦታ ነው። ብታዩ ራሴን ከደበቅኩበት ጀምሮ ቀኑን በየቀኑ ወደኋላ እቆጥራለሁ። I think ከ320 ምናምን ቀኖች ነው ወደኋላ የምቆጥረው። ዛሬ 86 ደርሻለሁ። አንድ ላይ ለመድረስ ከ3 ወር ያነሱ ጊዜዎች ነው የቀሩኝ። በእነዚህ 86 ቀናት ውስጥ የሆነ ቦታ ካልደረስኩ መኖር ማቆም እንዳለብኝ ይሰማኛል። በጣም ከባድ ነው እውነት ለመናገር ይሄን ለማንበብ እና ለመረጋጋት። ምክንያቱም እኔ Inspire ሀበሻን ያሰብኩትም Inspire ሀበሻን የጀመርኩበትም ዋናው ምክንያት እንደዚህ በህይወታቸው ተስፋ ቆርጠው አንደኛ ደስተኛ ሆነው የማይኖሩ ሰዎችን፣ በተጨማሪ ደግሞ በጣም ደስተኛ ካለመሆናቸው የተነሳ በቃ ይሄ ህይወት መቆም አለበት፣ እንደዚህ መኖር የለብኝም ብለው ተማረው ህይወታቸውን ለማጥፋት የሚያስቡ ሰዎችን ብችል ማለት ነው፣ ትንሽ ማለት እኔ ኃይሉና አቅሙ አለኝ ብዬ ሳይሆን ግን ትንሽ መረጃዎችን ለሰዎች በማስተላለፍ ሌላም መንገድ አለው ችግርን የምንፈታበት በማለት ትንሽ ነገሮችን በማስረዳትና በማስገንዘብ ሰዎች የጠፋባቸውን ተስፋ ተስፋ አድርገው መኖር እንዲችሉ፣ ውስጣቸው ያለውን ኃይልና ጉልበት፣ ያላቸውን inspiration፣ ያላቸውን ጸጋ ተገንዝበው ህይወታቸውን ማቆየት እንዲችሉ እና የደስታ ኑሮ መኖር እንዲችሉ ነው። እና በእርግጥ ነው ወንድሜ እኔን ተማምነህብኝ ማለት ነው ትረዳኛለች በዚህ ጉዳይ ብለህ በመጻፍ እጅግ በጣም አመሰግናለሁ። እረዳሃለሁ ብዬ እኔም ተስፋ አደርጋለሁ። By the way ይህንን እንደሰማው በጣም ነበር ያሳሰበኝ። ስለዚህ ወዲያውኑ ብዙ ተጻጻፍን፣ መልእክት ተላላክን በድምፅ። መጨረሻ ላይ ግን ትላንትና በስልክ አናገርኩት። ዛሬ ጠዋትም አናግሬዋለሁ እና ያለውን ሁኔታ እነግራችኋለሁ። ግን ከዛ በፊት ለወንድሜ መልስ መስጠት ፈልጋለሁ። ምክንያቱም ይህንን አይነት ተመሳሳይ ችግር ያለብን በጣም ብዙ ነን ብዬ ስለማስብ ነው። ከዛ በተጨማሪ ደግሞ ይሄን ችግር ባንዴና ወዲያውኑ ሊፈታ አይችልም። በአንድ ስልክ conversation ም ሊጠፋ አይችልም። ስለዚህ እኔ አሁን የምሰራውን ቪዲዮ ደጋግሞ በማየት እዛ ላይ የምመክረው ወይም ይደረጉ ብዬ የማስባቸውን ነገሮች ስለምገልጽ ያንን ግንዛቤ ወደ ውስጥ ማስገባት ስለሚያስፈልግ ደጋግሞ ቪዲዮን ማየትም ስለሚያስፈልግ ያው ቪዲዮን እሰራላለሁ ብዬ ነበር እና እየጠበቀኝ ነው። ለዛ ነው። እና ቀጥታ መጀመሪያ በምን መልኩ ይህን ነገር እንደማየው ነግራችኋለሁ። በሶስት መልኩ ነው ላይ ያሰብኩት ከፋፍዬ ማለት ነው። የመጀመሪያው ነገር ችግሩን ትንሽ ማየት ፈልጋለሁ። ሁለተኛ ደግሞ የችግሩ ምክንያት ምንድን ነው የሚለው፣ ሶስተኛ ደግሞ መፍትሄው ማለት ነው። መጀመሪያ ችግሩ ያው እንግዲህ ወንድሜ እንደገለጽከው ምንድነው? የእንቅልፍ ማጣት፣ ምግብ አለመመገብ፣ ብቸኝነት ስሜት መሰማት፣ ለሰዎች ያለውን ችግር አለመንገር፣ ከቤተሰብ ጋር ደግሞ ሌላው ከጽሁፉ ላይ ሳይሆን በስልክ በአሁኑ ሰዓት የነገረኝ ነገር ምንድነው? እናት፣ አባት፣ ቤተሰብ፣ በአጠቃላይ እህት ወንድሞች እንዲሁም ጓደኞችን ጭምር በጣም ያሾፉብኛል። አንተ ያልተሳካልህ ሳይሳካልህ መተህ እዚህ ቁጭ ብለሃል፣ እንዴት ግን ሰው ወጥቶ ከስደት እድሜውን አባክኖ ተመልሶ ይመጣል እያሉ በጣም ሞራል የሚነካ ነገር ይናገሩኛል ብሏል። አንድም እሱ ነው በጣም የከበደኝ ብሏል። እና ከዛ በተጨማሪ ስራ እየሰራ አይደለም። ስራ አለመስራቱም ሌላው ችግር ነው። እንግዲህ ችግሩ ላይ ብዙ ጊዜ ማጥፋት አልፈልግም፣ ምክንያቱም ወንድሜም ገልጾታል። እንደሚታወቀውም ደግሞ ብዙ ችግሮች ተከስተዋል። ግን ከችግሩ ይልቅ በጣም ብዙ ጊዜ ማጥፋት የምፈልገው እኔ ምኑ ላይ ነው መሰላችሁ? ለችግሮቹ መንስኤ የሆነው ምክንያቶቹ ላይ ነው። እንግዲህ መጀመሪያ ስለ ምክንያቱ ከማውራታችን በፊት ያው አንድ የታወቀ ነገር ምንድነው ያለው? አይምሮ ውስጥ ያስቀመጠው ነገር፣ እዛ በረሃ ላይ 4 ዓመት ሙሉ ያሳለፈው ነገር፣ ከ4 ዓመቱ ከተመለሰ በኋላ ለ10 ወራት ደግሞ እነኛ 4 ዓመት ውስጥ የተከሰቱትን ነገሮች ደጋግሞ አይምሮ ውስጥ ስለሚያጫውተውና ስለሚያስበው ነው መንስኤው፣ የችግሩ መንስኤ ማለት ነው። እና አሁን ማለት የምፈልገው ነገር ይሄንን ስናስብ ሁል ጊዜ ማለት ነው ስለ አይምሮ ማውራት አለብን። ምክንያቱም አይምሯችን ውስጥ ምን አለ? ህሊና አለ። ህሊናችን ደግሞ በሁለት ይከፈላል ብለናል። ብዙ ጊዜ አንስተናል እዚህ Inspire ሀበሻ ላይ። እና ደግሜ ግን መናገር የምፈልግበት ዋና ምክንያት የሁሉ ነገር ሚስጥርና ቁልፍ ህሊናችን ላይ ነው ያለው። ከህሊናችን ደግሞ ሁለተኛው የህሊና ክፍል ድብቁ ህሊና የሚባለው ነው። የመጀመሪያው የህሊና ክፍል ደግሞ ንቃተ ህሊና የሚባለው ማለት ነው። ንቃተ ህሊናችን አምስቱ የስሜት ህዋሳቶቻችን የሚጠቀመውና የምናገናዝብበት፣ የምናስተውልበት፣ ነገሮችን የምናመዛዝንበት፣ ክፉ ደግ የምንለይበት፣ ይሉንታ የሚባለው ነገር ምናምን በአጠቃላይ ንቃተ ህሊና ላይ ነው ያለው። ድብቁ ህሊናችን ደግሞ ወይም subconscious mind የሚባለው ከንቃተ ህሊና አልፎ ውስጥ ያለውን ዋናው ነገር፣ ከልጅነታችን ጀምሮ የያዝነው ነገር ፕሮግራም ሆኖ እኛ ጋር እኛን የሚያንቀሳቅሰን ዋናው ሞተሩ ማለት ነው። እና አሁን ወንድሜ 4 ዓመት ያሳለፍከው ነገር እዛ ድብቁ ህሊና ውስጥ ተቀምጧል ያለው። እና ድብቁ ህሊና ውስጥ የገባበት መንገድ በሁለት መንገድ ነው የሚሆነው። ነገሮች ወደ ድብቁ ህሊና የሚገቡት በሁለት መንገድ ነው። አንደኛ በድግግሞሽ ይገባሉ። ሁለተኛ ደግሞ ስሜታዊ የሆነ ነክ ነገር ሲያጋጥመን ድብቁ ህሊና ውስጥ ገብቶ ይቀመጣል። ይኸው ምንድነው የድብቁ ህሊናችን ስራ ምንድነው? እነኝን ነገሮች save አድርጎ የሚያስቀምጠው እኛን protect ማድረግ ስለሚፈልግ ነው። መጥፎ ነገር አንዴ ካጋጠመን ያ መጥፎ ነገር ደግሞ እንዳይጎዳን ማለት ነው። አሁን ለምሳሌ ውሻ አንድ ቀን አስደንግጦን ከሆነ ስሜታዊ ነገር ነው አይደል? መደንገጥ። ያ ስሜታዊ ነክ የሆነው ነገር ድብቁ ህሊና ውስጥ ፕሮግራም ሆኖ ይቀመጣል። ቶሎ ብሎ ውሻ የሚያስደነግጠው የሚጎዳ ነገር ነው ብሎ ይቀመጣል subconscious mind ውስጥ ማለት ነው። ከዛ በኋላ ሌላ ጊዜ ውሻ ልክ ሳይ ድብቁ ህሊና ምን ይለኛል? ቶሎ ሩጪ ወይም የሆነ ነገር አድርጊ ብሎ እኔ እንድፈራ፣ ዞር እንድል ምናምን እንድል ያደርገኛል። ለምንድን ነው የሚያደርገኝ? ያ ድብቁ ህሊና ባለፈው እንዳስፈራኝና እንዳስደነገጠኝ ስለሚያውቅ እኔም protect ለማድረግ ያንን image፣ by the way subconscious mind ወይም ድብቁ ህሊና store የሚያደርገው ወይም የሚያስቀምጠው ነገሮችን በ image መልኩ ነው፣ በፎቶ፣ እንደ ፎቶ ነው አንስቶ ቁጭ የሚያደርገው። እንደ ፎቶ ወይም ደግሞ ስሜታዊ የሆነ ነክ ነገር ከ emotion ጋር አያይዞ ነው። ሽታ ከሆነ አሁን ለምሳሌ ሽታንም store ያደርጋል። የሆነ ነገር ሲሸተን የሆነ የዛሬ 5 ዓመት የተከሰተ ከሽታው ጋር ያለ ነገር ካለ ያስታውሰናል። እና የሆነ ከ emotion ጋር፣ ከስሜት ጋር የተያያዘ ነገር ከሆነ ወይም በፎቶ መልኩ ነው store የሚያደርገው። በቃላት store ማድረግ አይችልም። ቃል ምንም ማለት አይደለም ለ subconscious mind። Emotion ወይም ደግሞ በፎቶ መልኩ ማለት ነው። ስለዚህ አሁን በሰጠሁት ምሳሌ መሰረት ልክ ያን ውሻ ሲያይ ያን image ያመጣና ፊቴ ላይ ያስቀምጠዋል እና ያስታውሰኛል ያ ቀን ምን እንደተከሰተ ማለት ነው። ስለዚህ ራሴን እንድከላከል ማለት ነው። ልክ እንደዛ ሁሉ ማለት ነው። የኛ ድብቁ ህሊና እኛን ሊጎዳን ፈልጎ አስቦ አይደለም ይሄን እያደረገ ያለው ለማለት ፈልጌ ነው። እና ያ 4 ዓመት ሙሉ በረሃ ላይ የተከሰተው ነገር፣ መጥፎ ነገር ያየኸው፣ የቀበርካቸው ጓደኞች፣ እነሱ ሁሉ ተመልሰው አሁን እንደገና እየመጡ እየመጡ ነው። አንድ ነገር ልንገርህ፣ ወደ ሀገሬ ከተመለስኩ 10 ወሬ ነው ብለሃል አይደለም? አካል ነው እንጂ ወደ ሀገሬ የተመለሰው ሰውነት፣ emotion፣ ድብቁ ህሊና፣ ህሊና በአጠቃላይ ማንነት አልተመለሰም። አሁንም በረሃ ላይ እየተንከራተተ ነው ያለው። ግልጽ ነው። ይሄ የምናገረው ነገር በጣም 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 deep የሆነ ነገር ነው። ውስጥ እንድታስገባውና እንድትረዳው ፈልጋለሁ። አካል ሰውነትህ ነው እንጂ ኢትዮጵያ የተመለሰው፣ ኑሮክ፣ ማንነትህ፣ ህሊና፣ ሁሉ ነገር ያለው ስደት ላይ ነው። እና አንተ አሁንም እየተሰደድክ ነው ያለው። ከስደት አልተመለስክም። አንተን መመለስ አለብን ከስደት መጀመሪያ። እንዴት ነው ከስደት የምንመልስክ? Emotionally የምትኖረው ስደት ላይ ነው ያለው። ስለዚህ እንመልስክ ነው። አሁን ስለ subconscious mind ሌላ በቀላሉ ማለት የምፈልገው ነገር ምንድን ነው መሰላችሁ? አሁን ኮምፒውተርን ብንመለከት ማለት ነው። አንድ ኮምፒውተር ለምሳሌ በ Microsoft Windows operating system የሚሰራን ኮምፒውተር ብናይ ማለት ነው። ያ operating system እዛ ኮምፒውተር ላይ installed ካልሆነ ኮምፒውተሩ ጭራሽ አይነሳም አይደለም? ከዛ ግን ያ operating system on ካደረግነው በኋላ run የሚያደርጋቸው ሶፍትዌሮች ለምሳሌ Word document ሊሆን ይችላል፣ Excel ሊሆን ይችላል፣ የተለያዩ ነገሮችን run ለማድረግ ያ operating system መጀመሪያ መነሳት አለበት። ልክ operating system ኡ ሲነሳ ግን የፈለገውን ነገር ነው፣ ከ operating system ኡ ጋር የሚስማማውን ነገር ነው run የሚያደርግልን ማለት ነው። ልክ እንደዛ ሁሉ subconscious mind ኣችን እንደ operating system ኡ እንየው። Word እና Excel የተባሉትን document ኦች ደግሞ ወይም ሶፍትዌሮች ደግሞ እኛ ጋር ፕሮግራም እንዲሆኑት ነገሮች ማለት ናቸው። ከ operating system ኡ ጋር አብረው ተያይዘው መሄድ አለባቸው። Operating system ኡ ነው የሚመራው ማለት ነው። ስለዚህ አሁን subconscious mind ለእኛ ለህይወታችን እንደ operating system። ሌላ ምሳሌ ብሰጣችሁ ደግሞ አንድ ሹፌር እንበል አይደለ? መኪና ይነዳል አይደለ? ተሳፋሪዎቹ ዝም ብለው ተሳፍረው መሄድ ነው እንጂ ሹፌሩን ወደ ግራ ወደ ቀኝ ሂድ ካሉት ሹፌሩ ካልፈለገ ወደ ግራ ወደ ቀኝ አይታጠፍም። ልክ እንደዛ ሁሉ subconscious mind ህይወታችንን ወደሚፈልገው መንገድ እየመራ ነው ያለው። እኛ ተሳፋሪዎች ነን። ንቃተ ህሊና ሰውነታችን በአጠቃላይ ማለት ነው ተሳፍረን ያለነው በማ ድብቁ ህሊና መኪናውን እያሽከረከረ ማለት ነው። እርግጥ ነው ንቃተ ህሊና ማዘዝ ይችላል፣ እንዲያደርግ ማለት ይችላል። ግን ሲያዝ ልክ አሁን ሹፌሩን በዚህ ጋር ታጠፍ ሂድ ስንለው ሹፌሩ ከፈለገ ነው የሚታጠፍልን አይደለ? አይደል? ልክ እንደዛ ሁሉ ማለት ነው። ንቃተ ህሊናችን እኔ ከዚህ ጭንቀት መውጣት ፈልጋለሁ ብሎ ሲል subconscious mind ከፈለገ ነው ያንን የሚያደርግልን። ግን subconscious mind ን ማዘዝ እንድንችል እኛ ጋር power አለ። ያንን power ነው ማሳይክ። ለምን እንዳልኩ ከበረሃ አንተን ለመመለስ መጀመሪያ እዛ ውስጥ ገብቶ የተቀመጠውን negative የሆነ programming፣ ጥሩ ያልሆነ ያሳለፍከው programming ባንለው ብቻ ያሳለፍከው negative የሆነ ነገር subconscious mind ውስጥ ገብቷል። Subconscious mind ውስጥ ነገሮች በሁለት መልኩ ነው የሚገቡት ብለናል አይደል? አንዱ ስሜታዊ የሆነ ነገር ሲሆን ሌላው በድግግሞሽ። አሁን ለአንተ subconscious mind ውስጥ የገባው ስሜታዊ የሆነ ነገር ስላጋጠመ ማለት ነው። እና አሁን መልሰው አይምሮክ ያንን ነገር እያጫወተ ስለሆነ ነው ሰላም የነሳክ። ስለዚህ እንዴት ነው ከስሜት ከውስጥ የምታወጣው የሚለውን ነገር እናውራ። ግን ከውስጥ ከማውጣት በፊት እንዴት ማድረግ እንዳለብክ ወይም በምን መልኩ ከውስጥ ወጥቶ በሌላ ነገር መተካት እንዳለበት ከመንገሬ በፊት ግን ይሄ ገብቶሃል ወይ? ማለት በቃ ድብቁ ህሊና እየመራክ እንደሆነ፣ የህሊና ጨዋታ እንደሆነ ገብቶሃል ወይ? ለምን መሰለህ እንደዛ ምለው? አሁን ያለፈው የ4 ዓመቱ ታሪክና የ10 ወሩ ታሪክ አንድ ላይ ያለፈ ታሪክ ነው አይደለ? ያለፈ ነው፣ ተከስቷል፣ አልፏል። ዛሬ ደግሞ ምንም ነገር የለውም። በጠዋት ከእንቅልፋችን ስንነሳ የትላንቱን ነገር ጎትተን የምናመጣው እኛ ራሳችን ነን ዛሬ ማለት ነው። ከዛ ምን ይሆናል መሰላችሁ? ዛሬ ላይ የምንኖረው የትላንቱን እንደግመዋለን በማሰብ ማለት ነው። ከዛ ደግሞ ነገ ሲመጣ ደግሞ ነገ ምንድን ነው? Future ምንድን ነው? ነገ future የወደፊት ህይወታችን ምንድን ነው? ባዶ ነው። ምንም ነገር ውስጡ የለም። ባዶ፣ ምንም ነገር የለውም። ግን guess what? የትላንቱን ስናስብ አምጥተን የትላንቱን past የሆነውን የማንፈልገውን ነገር future ኣችን ላይ ወይም የወደፊት ህይወታችን ላይ የከተትንበት ነው ማለት ነው። ስለዚህ አንተም ወንድሜ መንቀሳቀስ ያልቻልከው ለምን መሰለክ? አንድ እርምጃ ወደፊት ትራመድና ሶስት ወደኋላ እየተራመድክ ነው ያለው። አንድ ወደፊት ትሄዳለህ፣ ሶስት ወደኋላ ትራመዳለህ። አንድ ወደፊት ትሄዳለህ፣ ሶስት ወደኋላ። ያንን ያለፈውን ነገር ባሰብከውና ያንን story ለራስ በነገርክ ቁጥር ወደኋላ እየተራመድክ ነው። አሁን ለምንድን ነው ወደኋላ ሶስት ብሄድም ለምንድን ነው ወደፊት ሄጄ ያልቀደምኩት እያልክ ነው። ግን ወደፊት ሶስት መሄድ የምትችልበትን ወደኋላ አንድ ብቻ ግን ወደፊት የምትሄደው እንዲበዛ ማድረግ መቻል አለብን ማለት ነው። ይሄ ነገር ከገባ አሁን ወደ መፍትሄው ልሄድ። መፍትሄው ምንድን ነው መሰላችሁ? መጀመሪያ ነገር አራት መፍትሄዎችን ነው ብዬ ያዝኩት። አራቱንም የተመቹን በተለያየ ሰዓት አድርጋቸው። ለአንተ ነው የምተው በምን መልኩ የትኛው ማድረግ እንዳለብህ። የመጀመሪያው ነገር ራስህን ልክ ይሄ ሀሳብና negative ነገር ሲመጣ busy ማድረግ አለብህ። በምን መሰለህ? Movie በማየት። አሁን ለምሳሌ ኔልሰን ማንዴላ 27 ዓመት ሙሉ በእስር ቤት ያሳለፈው ታሪክ አለ አይደለ? እና ያ ታሪክ እና ያ የህይወት ጉዞ ቀላል አልነበረም። ይሄ አባታችን ያሳለፈው አይደለም። ግን ያም ነገር አልፎ ማለት ነው በደስታ መጨረሻ ላይ መኖር፣ ህዝቡን ወገኑን አንድ ማድረግ ችሏል ኔልሰን ማንዴላ አይደለ? ልክ እሱ እንደዛ ማድረግ እንደቻለ ሁሉ ማለት ነው አንተም ይሄ 4 ዓመት ያሳለፍከው ነገር ኢምንት እንደሆነች ለህሊና እንዲገባክና understand እንድታደርግ። ምክንያቱም አሁን እየተሰቃየ ያለኸው ወንድሜ በተከሰተው ነገር አይደለም፣ ታውቃለህ አይደለም? 4 ዓመት የተከሰተው ነገር አይደለም እያሰቃየህ ያለው። Right now እያሰቃየህ ያለው ያ ከ4 ዓመት ከዛም በኋላ 10 ወር እዚህ ስትኖር ጨምረህ አንድ ላይ almost 5 ዓመት ማለት ነው እያሰቃየህ ያለው የሰጠኸው ትርጉም ነው። 4 ዓመት ሄዶ ተሰዶ መምጣት ምን ማለት ነው?
ወንድሞቼን በረሃ ላይ መቅበር ማለት ነው። እንደገና ደግሞ ለቤተሰቦቼ መከታ መሆን ማለት አይደለም። ሳይሳካልኝ መምጣት የሰጠኸው ትርጉም አለ ለተከሰተው ነገር። ያ ትርጉም ነው እንድትሰቃይ ያደረገ። ስለዚህ ያን ትርጉም መቀየር አለብህ። በምን መልኩ? ተመስገን በጤና እዚህ ስለደረስኩኝ። እርግጥ ነው እዛ በረሃ ላይ የቀሩት ወንድሞች ያልታደሉ ናቸው ልንል አንችልም። ምክንያቱም ለቤተሰቦቻቸው ከባድ ቢሆንም ልጆቹ ግን ተጠርተዋል። የተጠሩበት የራሳቸው ምክንያት አለ። እኛ እዛ ውስጥ አንገባም። አንተ ግን በህይወት እንድትቆይ ተደርገሃል። የተደረክበት ምክንያት ፈጣሪ እንግዲህ ለአንተ የሰጠው ነገር አለ ማለት ነው። እዚህ ምድር ላይ ሰርተህ ማሳየት ያለብህ ያልጨረስከው ታሪክ አለ ማለት ነው። ገና ወደፊት የምትሰራው ከአንተ የሚጠበቅ። እዚህ ጥንካሬ፣ የመንፈሰ ጠንካራነት ነገር ከአንተ ይፈለጋል። ያንን ፈጣሪ አንተ እንድትሰራ እንድትፈጽም ጊዜና እድሜ ስለሰጠክ፣ ከዛ ሁሉ ችግር አውጥቶ በሰላም ለሀገር ስላበቃህ፣ ያ ምንድን ነው ብለህ ተመራምረህ ያንን የማግኘት ግዴታ አለብህ ብዬ አምናለሁ። ስለዚህ መጽሐፍትን ማንበብ፣ movie ዎችን ማየት፣ እንደዚህ በጣም በህይወታቸው ጠንካራ ሆነው የተለያዩ ፈተና አሳልፈው ያንን ፈተናቸውን ሲወጡት የሚያሳዩ movie ዎች፣ መጽሐፍትም እንደዛ ከዛ ጋር ተመሳሳይ የሆነ አንተን inspire የሚያደርግ፣ አንተን encourage የሚያደርግ፣ ከአንተ በላይ ችግሮችን ያሳለፉ ሰዎች፣ ምክንያቱም ከዚህ አሁን እኔ ከሰማሁት በላይ ያሳለፉ ብዙ ችግሮችን ያሳለፉ ሰዎች አሉ እና የእነሱን biography ነገር ታሪክና story ማንበብ ምናምን ለአንተ ይጠቅማል ብዬ አስባለሁ። ምክንያቱም ነገሮችን አመዛዝነህ ታይና ለአንተ ከባድ ነው ብለህ ላሰብከው፣ አንተ ላሳለፍከው ነገር ጥሩ ትርጉም ትሰጠዋለህ። በቃ የኔ እንደውም ጥሩ ነው ከነኚህ ጋር compare ሲደረግ ብለህ ማመስገን እንድትችል ማለት ነው። ሁለተኛ exercise ማድረግ ነው። እና ምን አይነት ነው exercise ስንል any exercise፣ ልክ የሆነ ስሜቱ ወደ አንተ በመጣ ሰዓት physically ማለት ነው ሰውነት body መንቀሳቀስ አለበት። መዝለል ትችላለህ፣ መሮጥ ትችላለህ፣ ቶሎ ቶሎ walk ማድረግ ትችላለህ፣ ባለበት ቦታ ማለት ነው። ይሄ ጊዜ አይሰጥም ማለት ስፖርት ገና ጫማ ቀይሬ ስፖርት ቦታ ልሂድ ምናምን አይደለም። ወዲያው ነው ማድረግ ያለበት። ልክ emotion ኑና ስሜቱ ሲመጣ ነው physically መንቀሳቀስ ያለብን። ምክንያቱም እኛ ህይወትን manage የምናደርገው ሰከንድ በሰከንድ ነው አይደል? አንድ ሰከንድ ነው፣ እያንዳንዷን ሰከንድ እየኖርን ነው ወደ ደቂቃ፣ ከደቂቃ ወደ ሰዓታት፣ ከሰዓታት ወደ ሳምንታት፣ ከሳምንታት ወደ ወራት የምንሄደው። ስለዚህ አንተ ሰከንዶችን ነው manage ማድረግ ያለብህ። ምክንያቱም ሀሳቡና negative energy ወደ አንተ ሲመጣ ለሰከንዶች ነው የሚመጣው። ከዛ ስታብላላው ስታጫውተው ነው ደቂቃ የሚቆየው። ስታጫውተው more አንድ ሰዓት ይቆያል። More ስታጫውተው ወደ ሳምንት ይቆያል። ኦ በረሃ ላይ ተከሰተ ምናምን እያልክ ደግሞ more ስታጫውተው ያን ሀሳብ more አንተ ጋር እየኖረ እየኖረ እንደውም እድሜ እየሰጠኸው ትመጣለህ ማለት ነው። ስለዚህ ያን ማስቆም የምትችለው ወዲያውኑ physical የሆነ exercise ስትሰራ ምንድነው ሰውነታችን ውስጥ የሚረጩ የተለያዩ የሆርሞን አይነቶች አሉና ለእኛ የሚጠቅሙን ማለት ነው። እና ልክ በተንቀሳቀስክ ሰዓት emotion ምናምን ያን ሀሳብ ማሰብ ትተውና ወይ push up ትሰራለህ፣ የሆነ ነገር ስትሰራ ስሜትን በዛች ሰዓት manage ታደርጋታለህ ማለት ነው። ያችን ሰከንድ ለመወጣት ነው። ልክ ስሜቱ ልክ heavy ነቱ ክብድ ያለው negative energy ከላለ ለቀቅ ሲልክ ያኔ ወይ ሻይህን ታፈላና ትጠጣለህ፣ ትንሽ ዘና ትላለህ። ስሜቱ ሲመጣ እንደገና ድጋሜ exercise ኡን ታደርጋለህ ማለት ነው። ሁለተኛው መንገድ እሱ ነው። አንደኛው እንዳልኩት መጽሐፍት ማንበብ፣ movie ማየት፣ ሁለተኛው ደግሞ exercise ማድረግ። ሶስተኛው ጋር እንሂድ። ሶስተኛው ምንድን ነው መሰላችሁ? የችግሩን positive side ማየት ማለት ነው። ቅድም መጀመሪያ ላይ ጠቀስ አድርጌያለሁ። Positive side ኡ ምንድን ነው? እኔን ጠንካራ አድርጎኛል። በምን? በቃ ያን ሁሉ አልፌ ሳልሰባበር፣ እስካሁን ሳላብድ፣ እስካሁን ሌላ ነገር ሳልደርስ ራሱ ቆሜ መሄዴ ጠንካራ ሰው ነኝ ማለት ነው። ለዚህ ተጠርቻለሁ ብሎ ማሰብ። እንደገና ደግሞ ማንኛውም ፈተና በሚያጋጥመን ሰዓት እኛ ሁሌም ፈተና ወደኛ የሚመጣው እኛ አቅሙ ስላለን እና ያን ፈተና መወጣት እንደምንችል ስለሚታወቅ ነው ፈተና ወደኛ የሚመጣው። ኃይሉና ጉልበቱ ባይኖር ፈተናው አይሰጠንም። ስለዚህ ይሄ ፈተና ለአንተ የተሰጠህ ኃይሉና ጉልበቱ ስላለህ፣ ህሊናው ስላለህ፣ ትወጣዋለህ ተብሎ ስለታሰበ ነው ፈጣሪ ይህን ፈተና እንዲመጣ ያደረገው። እርግጥ ነው ፈተናዎች ሲመጡ ፈጣሪ አይደለም አንስቶ ለእኛ የሚሰጠን። አንዳንድ ጊዜ እኛ በምንሰራ ስራ የሚመጡብን ችግሮች አሉ። ግን እነኛ ችግሮች መጥተውም ግን አቅሙ ከሌለንና እኛ crash አድርገን የምንሞት ከሆነ ነው፣ እምነት ያለን ሰዎች ታውቁታላችሁ፣ አምላክ ያንን ለእኛ አይፈቅድም አይደለ? ሁልጊዜ ይረዳናል ብዬ ነው የማስበው። ስለዚህ አንተም መጨረስ ያለብህ ነገር አለ ማለት ነው፣ እዚህ ምድር ላይ መስራት የምትችለው ነገር። እና ያን ነገር ለመስራት ይህን ነገር መቋቋም የሚችል ሰውነትና አቅም አለ። ስለዚህ የነገሩን positive side ኡን ማየት ማለት ነው። ከዛ በተጨማሪ ደግሞ አመስጋኝ መሆን፣ ምክንያቱም አይንህ እያየ ተመልሰህ መጥተሃል እንደነገርከኝ ከሆነ፣ እግሮች እጆች እንዳሉ ተመልሰህ መጥተሃል በጤና። እና በጤና ራሱ መመለስ፣ አይምሮ ሳይነካ ማስተዋል ችለክ፣ ነገሮችን ማገናዘብ ችለክ ተመልሰሃል። እርግጥ ነው ስራ እየሰራህ አይደለም፣ ምግብ እየተመገብክ አይደለም፣ በቂ እንቅልፍ እየተኛህ አይደለም። እነኚህ ሁሉ ግን ችግሮቹ ሳይሆኑ በችግሮቹ ምክንያት የመጡ ነገሮች ናቸው። በመንስኤው ምክንያት የመጡ ችግሮች ናቸው። እና መንስኤውን ቦታ ስናስይዘው ችግሮቹ ይጠፋሉ ማለት ነው። የበለጠ እንቅልፍ መተኛት ትችላለህ፣ ምግብ በስነ ስርዓት መብላት ትችላለህ፣ ከሰዎች ጋር በፍቅር በሰላም መነጋገር ትችላለህ ማለት ነው። ስለዚህ ሌላው ነገር እሱ ነው ማለት ነው። አመስጋኝ መሆን። ልክ ስታመሰግን ሁሌም ላመሰገን የበለጠ የሚያመሰግንበት ነገር ይሰጠዋል፣ የሚያማርር ደግሞ የበለጠ የሚያማርርበት ነገር ይሰጠዋል። ስለዚህ አመስጋኝ መሆን ነው። ከዛ ውጪ አራተኛው ምንድነው? ችግሩ በሚመጣ ጊዜ ምንድነው fight አለማድረግ። አሁን ብዙ ጊዜ ምን fight ማለት፣ fight ስላችሁ ምንድነው መሰላችሁ? ለምንድን ይሄ ለእኔ ጋ የተከሰተው፣ ለምን የተመረጥኩ ለዚህ ብሎ መበሰጫጨት። እና ያን ስናደርግ የበለጠ እየተበሳጨን ነው የምንመጣው። የበለጠ ያ ነገር እኛ ላይ ኃይል ይኖረዋል። እና የምንበሳጭበት ነገር፣ የምንናደድበት ነገር ጉልበትና ኃይል ይኖረዋል። እና ጉልበትና ኃይሉን የምናሳጣው በምንድን ነው ማለት ነው? ልክ ያ ነገር ወደኛ በሚከሰት ሰዓት በቃ ይምጣ፣ ከፈለገ ሀሳቡ ይምጣ፣ it's okay፣ ይምጣ፣ በቃ ምን ያደርገኛል፣ ያጠነክረኛል እንጂ አይገለኝም ብሎ ማሰብ፣ ይምጣ፣ አለመፍራት። አትፍራው፣ ምንም destroy አያደርግህም፣ ገባክ? አትፍራው። እንደውም ስትፈራው ለምን እንዲህ ሆንኩ ብለህ ስትበሳጭ ነው ኃይልና ጉልበት የሚኖረው። እና ይምጣ። ከዛ ሲመጣ ምንድን ነው? ጨለማ ነው አይደለ? ጥቁር ነገር ነው፣ ጥሩ ነገር አይደለም። ይምጣ ይግባ። ግን አንተ በአመስጋኝ በመሆን፣ መንፈሰ ጠንካራ ነኝ ብሎ ስለ ራስ በመናገር፣ በዛ በዛ እነኛ ነገሮች፣ እነኛ positive ነገሮች ምንድን ናቸው? ብርሃን ናቸው። እና ያ ጥቁር የሆነውና ጨለማ የሆነውን ክብድ ያለውን መንፈስ positive የሆነ ነገር ስትረጭበት እና ስትነግረው ከውስጥህ ይወጣል፣ ጉልበትና ኃይል ያጣል ማለት ነው። ግልጽ ነው። በቃ ጉልበትና ኃይል አጥቶ ከውስጥህ ውጥት ይላል። ያንን የሚያደርገው ምንድነው? አንተ ስትነግረው ነው ያንን positive የሆነ ነገር ማለት ነው። እና ሊገባ ነው ሊመጣ ሲል አትፍራው ለማለት ፈልጌ ነው። ይምጣ ምንም አያደርገኝም ብለክ በትዕግስት ጠብቀውና ልክ ከመጣ በኋላ እንዳልኩት ብዙ ቴክኒኮች አሉ። አንዱ exercise ነው ብያለሁ። አንደኛ ደግሞ ያንን እንትን negative ነገር ተቀብለህ ከዛ grateful እየሆንክ ከውስጥህ እንዲወጣ ማድረግ ማለት ነው። ሌላ ምንድነው? አይምሯችን ማሰብ የሚችለው በአንድ ጊዜ አንድ ነገር ነው። ወይ negative ነገር ነው ማሰብ የሚችለው ወይም positive ነገር ነው ማሰብ የሚችለው። ሁለቱንም ማሰብ ይችላል? አይችልም። ስለዚህ ያ negative energy በሚመጣ ሰዓት ስዊች ማድረግ ነው ወደምትፈልገው ነገር ማለት ነው፣ ወደ positive ነገር። አሁን ለምሳሌ ከ4 ዓመት በፊት ያሳለፍከው ደስ የሚል ነገር ካለ፣ vacation ሊሆን ይችላል፣ ከሰው ጋር ስትገናኝ ሊሆን ይችላል፣ ወይም ልብህን ብርት የሚያደርገው ሰው ካለ ስታስበው ያን ሰው፣ ወይም ከዛ ሰው ጋር ስትነጋገር ደስ የሚል ነገር ካለ ቶሎ ብለህ ያን positive እና ጥሩ የሆነ ነገር ማሰብ እና ትንሽ ቆይተህ ፈገግ ማለት ትጀምራለህ ማለት ነው። ከውስጥ ፈገግታ ይወጣል እና ያ ፈገግታ ሲወጣ ያ negative energy ምንም ኃይልና ጉልበት የለውም፣ ለቆ ይሄዳል። ምክንያቱም ጨለማ በምንድን ነው የሚጠፋው? ውጣ ስላልከው ይወጣል? አይወጣም አይደለ? ጨለማ በምንድን ነው የሚጠፋው? በብርሃን ነው። ብርሃን ስታበራበት ጨለማ ቦታ የለውም። ብርሃኑን ስታጠፋ ደግሞ ጨለማ ጉዞን ጠቅልሎ ይገባል ማለት ነው። ልክ እንደዛ ሁሉ የሆነ positive ነገር ስታስብና ህሊናክን በጥሩ ነገር busy ስታደርገው ያኛው ኃይልና ጉልበት ያጣል። ራሱ ጉልበት እያነሰው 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 ሲሄድ አንተ ራስህ ታየዋለህ እና በዛ መልኩ ትወጣዋለህ ማለት ነው። ከዛ ውጭ እንግዲህ ጥያቄ ካለ ጠይቀኝ። ግን ለአድማጮች ማለት የምፈልገው ነገር አለኝ። ይሄንን ከሰማሁ በኋላ እንዳልኳችሁ በጣም ተረብሼ ነበረ። ስለዚህ contact አድርጌዋለሁኝ። So ትላንትና ተደዋውለን ነበረ። ስንደዋወል የነበረው መንፈስ ጥሩ አልነበረም። እንደውም የሆነ አንድ ጓደኛዬ መንገድ ላይ አግኝቶኝ በጣም መጥፎ መጥፎ ነገር ተናግሮኝ በጣም depressed ሆኜ አዝኜ ነው ቤቴ የገባሁት እና እንኳን ደወልሽልኝ አለኝ ማለት ነው። እና አወራን። ስናወራ ያው ማድረግ ያለበትን እሱ መውሰድ ያለበትን እርምጃዎች ነገርኩት። ከዛ በኋላ በቃ አይገርምሽም ተስፋ ታየኝ አለ ማለት ነው። እና እንደውም ያወራነው ነገር መጨረሻ ላይ ምንድነው፣ በጣም ብዙ ነው ያወራነው፣ by the way ወደ 2 ሰዓት ሳይሆን ይቀራል። እና መጨረሻ ላይ የተባባልነው ነገር ምንድነው? አመስጋኝ ሁን። በቃ እንዴት አታመሰግንም? በሰላም ተመልሰሃል አይደል? እንደ ሀገር ዘመዶችን በሰላም አግኝተሃል አይደል? ለምንድን ነው አመስጋኝ ያልሆንከው? እንደዚህ እንደዚህ ስለው በቃ እና ተንበርክከህ ጸልይ ያልኩት፣ ያው የሃይማኖት ሰው እንደሆነ ስለነገረኝ፣ ተንበርክከህ ጸልይ፣ በቃ አልቅስ አልቅስ፣ ወደ ፈጣሪክ እንባህን አፍስስ። ለምንድን ነው እንዲህ የሆንኩት ሳይሆን ተመስገን፣ ለሀገሬ በሰላም ስላበቃኝ፣ ምን ይሆን ለእኔ የሰጠኸኝ መክሊት፣ ምን ይሆን ለእኔ የሰጠኸኝ ነገር፣ ምን እንድሰራ ይሆን የፈለግከው ከዚህ በኋላ፣ በምን እንዳመሰግን፣ በምን እንዳከብርህ ይሆን እዚህ ምድር ያመጣኸኝ በልና ስቅስቅ ብለህ አልቅሰህ አመስግነኸው ተኛ ስለው አይኔ አይኔ ያለኝ ማለት ነው። መጨረሻ ላይ በቃ አሁን አንቺን bye ብዬ ተንበርክኬ እስክጸልይ ቸኩያለሁ። በቃ አሁን የቸኮልኩት ለማመስገን ነው አላለኝም እና ለውጡን ወዲያው አየሁት ማለት ነው። ከዛ ያው እንዳልኳችሁ ማታ ነው bye ተባባልን። ዛሬ ጠዋት እንደተነሳው text አደረኩለት እንዴት ነው ብዬ ማለት ነው። በ voice ድምፁን ቀድቶ ላከልኝ። በጣም ደስ ብሎኛል አለ። ከስንት ወራት በኋላ ዛሬ ለመጀመሪያ ጊዜ ልብሴን አጠብኩ። ልብስ ማጠብ አቁሜ ነበረ። ልብሶቼን አጠብኩ። አሁን ደግሞ የሆነ የስፖርት ጨዋታ አለ። እሱን የስፖርት ጨዋታ ላይ እየሄድኩኝ ነው ልዝናና ብዬ። ይሄን አድርጌ አላቅም። በሬን ዘግቼ ከቤትም አልወጣም ነበር እና በቃ ምን እንዳስደሰተኝ አላቅም። ደስ ብሎኛል። ተስፋ ታይቶኛል። እንደምቀየርና እንደምሻሻል ተስፋ አድርጌያለሁ አለኝ። ለእኔ ምግብ ነው። እንደውም ልጄ ምን አለችኝ፣ ጠዋት ነበረ ይህን ስሰማ ማለት ነው እና ወጥቼ ነበር። ተመልሼ ስመጣ ቁርስ ትበያለሽ ከኔ ጋር ማሚ ስትለኝ ቁርስ በልቻለሁ already አልኳት፣ ምግቤን አግኝቻለሁ። እና ከዛ ምን አለችኝ፣ አይ በቃ ከ Inspire ሀበሻ ጋር የተያያዘ ምግቤን አግኝቻለሁ አልኳት። ምን ለማለት ፈልጌ ነው፣ እንዴት እንደተደሰትኩ ልነግርህ አልችልም ወንድሜ። በቃ ለዚህ ነበር Inspire ሀበሻ የተቋቋመው ወይም የተጀመረው እና እኔ ምክንያት በመሆኔ እውነት እግዚአብሔር አድሎኝ ምንም ነገር የተለየ ነገር ሳላደርግ ግን ያለኝን መረጃ share በማድረግና አይዞ በርታ በማለቴ ብቻ እኔ ምክንያት ሆኜ በእኔ ምክንያት አንተ አንድ ቀን እንኳን ተደስተህ በመዋልህና ተስፋ ነጭ ነጭ ስላየህ እጅግ በጣም ደስ ብሎኛል። በጣም ነው የማመሰግነው። አይዞህ በርታ። ግልጽ ያልሆነ ነገር ካለ ከዚህ በኋላ ከደከምክ ደውልልኝ፣ text ላክ እና ከጎንህ ቆማለሁኝ ለመርዳት። ይህን ነገር አሸንፈህ አይኔ ከዚህ በኋላ አልፈልግሽም I'm done እስክትለኝ ድረስ ማለት ነው። አድማጮቼ ይሄ ነገር ለሌላ ሰው ይጠቅማል፣ ያገለግላል ብላችሁ ካሰባችሁ share አድርጉ። በጣም እጅግ በጣም ነው የማመሰግነው ስላዳመጣችሁኝ። በሌላ ቪዲዮ እስክንገናኝ ድረስ ቻው bye።